ወርቅ እሳት ውስጥ ገብቶ አይደል እንዴ የሚፈተነው? ከዛ በኋላ ነው፣ እሳት ውስጥ ገብቶ ከወጣ በኋላ ነው ፈተናውን የሚያልፈው ወርቅ መሆኑ የሚታወቀው አይደለ? የሰውም ልጅ ፈተናው ብዙ ነው። ስለዚህ ፈተናችንን ቀለል አድርግልን ማለት ነው ያለብን እንጂ ምንም ይሄ በቃ ብዙ ችግሮች ይመጡብናል። ያንን ችግር ግን እኛ መወጣት አለብን። ሰበር ዜና። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾ ቻናል ቤተሰቦች፣ ለዜድ ሾ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ እላለሁኝ። ዜናችን ጀምረዋል። እንዴት ዋላችሁ? እንዴት አደራችሁ እላለሁኝ። ስለዚህ ውድ አድማጭ ተመልካቾቼ እልል እንኳን ደስ አላችሁ። በጣም ደስ ብሎኛል። ሩታዬ ከሆስፒታል ወጥታ ወደ ቤቷ ተመልሳለች። ብዙ ያልሰማችሁ ልጆች አላችሁ፣ በ comment ም እየጠየቃችሁ ስለሆነ ዜድዬ ሩታ እንዴት ናት፣ በጣም ጨንቆናል እያላችሁ ኤፋዬም በለቀቀው ቪዲዮ ላይ እየጻፋችሁ ነበረ እና እኔም በጣም በጣም ከምላችሁ በላይ ትናንትና በጣም ነበር ያለቀስኩትኝና በጣም ደስ ብሎኛል ዛሬ ከምላችሁ በላይ። በጣም ብዙ ልጆች በቲክቶክ መንደሩ በ social media የተጨነቃችሁ audience ኦቻችንም አላችሁ። አይዟችሁ፣ ሩታዬ በአዲስ ነገር ከቻሳ ይላሉ። ያው ትንሽ ስሜት ሊኖረው ይችላል። መቼም የሰው ልጅ ይወድቃል፣ ይነሳል። እመመኝ እንጂ እንትን አትበልብኝ፣ እመሜን አግረው እንጂ አትመመኝ አይባልም። ያው ድንጋጤው ከባድ ነበረ። በዛ ቦታ ላይ እኔ ብሆን ብላችሁ መፍረድ አያቅታችሁም። ታዲያ አንዳንድ የሰው መጥፎዎች ሩታ ሞታለች እያሉ እየፖሰቱ ነበረ። እናንተ ፈጣሪ ፍረድባችሁ፣ እልካችሁም ትገባላችሁ፣ ጠብቁ ማለት ነው። ምክንያቱም በሰው ልጅ የሰው ልጅ ሳይሞትን ሞተ እያላችሁ የምትፖስቱ፣ ሰውን ድንጋጤ የምትከቱ ልጆች ግን ጤነኞች ናችሁ ወይ? ለሰው ሞት የምትመኙ እናንተም ነገ ፈጣሪ አዙሮ ምን እንደሚጠላችሁ አናቅም። ይሄ ቪዲዮ ግን የነሩታ ቪዲዮን ግን እንደ ክፋት እንዳታዩት፣ በጣም ብዙ ትምህርት አለው። የሰው ልጅ በደቂቃዎች ውስጥ ምን እንደሚፈጠሩ አናቅምና ሩታዬም በመልካም ጎኗ እቤቷ አንጥታ ብላ ብሉ ጠጡ እያለች ትልቅ ሰው ነው ብላ ስትንከባከብ የነበረ ሰውዬ ራቁቱን ሆኖ ሲመጣባት እንኳን ድንጋጤ አይደለም፣ እንኳን faint መስራት አይደለም፣ እኔ እውነቴን ነው፣ ከዛም በላይ መሆን ይቻላል። ምክንያቱም አንድ ሰው ራቁቱን ነው የመጣው። ራቁት ማለት እንግዲህ አንድ ሰው ልብሱን ሲያወልቅ እንግዲህ መቼም ማሰብ አያቅተንም። የሰው ልጆች ይሆን understand ማድረግ አያቅተንም አይደል እንዴ? ስለዚህ ሩታዬ የገጠማት ችግር እንዲሁም አብርሽዬ እንደ ማንኛውም ሰው ማንኛውም YouTuber እንደሚያደርገው prank ነው ያደረገው። ግን የአብርሽን ፎቶ በመዘቅዘቅ ምንም ስለዘቀዘቃችሁት ምንም አይሆንም። ምን ብሎ አልመሰላችሁ? የማረሰው ነገር መለስ ዜናዊ ይችን መላጣዬን አይንኳት እንጂ ለትችቱ እኔ ችግር የለብኝም ብሏል መለስ ዜናዊ። ስለዚህ ምንም አብርሽን ምንም እንደማትነኩት ተረድቻለሁኝ። ምንም እንደማትነኩ ማለት ነው። የፈለገ ስሙ ልታነሱ፣ የፈለገ ልታብጠለጥሉ፣ አብርሽ እንደሆን አብርሽ ነው። አብሶ የፍቅር ደጋፊዎች የተባላችሁ ነቀርሳዎች ናችሁ፣ በጣም ክፉዎች። እኔ ቲክቶክ page ላይ በምለቀው ነገሮች በሙሉ የምትናገሩት ለሰው ልጅ ያላችሁ ክፋት እጥግ ድረስ ነው። እናንተ እባቦች ናችሁ። እውነቴን ነው የምላችሁ። በመጀመሪያ ሰውን ለመተቸት በመጀመሪያ እናንተ ሰው ሆናችሁ ቁሙ ማለት ነው። ግን ሰው አይደላችሁ። እውነቴን ነው የምላችሁ። በጣም የምትገርሙ ሰው ናችሁ። አብርሽ እኮ ፍቅር 20 ሺህ 30 ሺህ የሚታይላትን በ100,000 እንዲታይላት እኮ ነው ያደረገው። Share እኮ ነው ያደረገላት አብርሽ። መልካምነት ትልቅ ነው በሚለው ሩታዬ ማን ነው እኔ ፍቅረኛዬን እኔ በሩታ ቦታ በሆነ እውነት እኔ የድሮ ፍቅረኛው እኔ ባልጋ መታ ከሱ ጋር ሰላም እንድትባባል አልፈልግም። እኔ በሆነ እውነታውን እንነጋገር ከተባለ ማለት ነው። ሩታዬ ግን የይቅርታ ልብ ያላልኝ ስለሆነች ይቅር ተባባሉ። የአንድ ሰፈር ልጆች ናቸው። ይቅርታ ይቅርታን አውርዱ። አንተም የራስህ ህይወት አለ፣ እሷም የራሷ ህይወት አለ ብላ እቤቷ ድረስ እኮ ነው የጋበዘችው። እናንተ ግን ለሩታዬ ሞት ስትመኙላት ነበረ ማለት ነው። እናንተ ክፉዎች ሩታን ብትሉ አብርሽን ብትሉ እኮ ለእሷ ባለውለታ እኮ ናቸው። ከሸገር እስከ ቡታጅራ ያለውን ታሪክ አይተናል። ሩታ እንደናንተ አይደለችም። እናንተ ባላችሁት ደግሞ አትሞትም። ሞትም እርዚቅም ባላህ ሱብሃነ ወተዓላ እጅ ነው እንጂ በሰው እጅ አይደለም። ይህ ልታውቁ ይገባል። ሩታ እናንተ ባላችኋል ልክ ስንት ስንት ወዳጅ አላት። ስንት ወዳጅ ማለት ነው። ስንት ወዳጅ አላት መሰላችሁ? ይብላኝ እንጂ ለእናንተ ውላችሁ ለፈረሰው መች ወዳጅ ይጠፋል ቁሞ ለሄደ ሰው ተብሏል። እና ሩታዬ ደህና ናት። ጥላት እብድ እልር እንደው በሉልን፣ ደህና ናት ሩታዬ። አዲስ ነገር ጠብቁ፣ በአዲስ ነገር ከቻሰ ይላሉ፣ ትሰሟታላችሁ። ያው ለጊዜው እንትን ስላለች ነው እንጂ ድንጋጤው ምናምንም አለ በዛያው እንግዲህ ቤት ስላለች እንጂ ትመጣለች። እናንተ ግን ፈጣሪ ፍረድባችሁ ማለት ነው። አልነቃችም። ብር እናዋጣላት አላችሁ። ከእናንተ ብር ከሚዋጣ ሞት ይሻላል። አብሪ ሲጀመር ምንም ያጣው ነገር የለም። ሰውን ለማያያዝ አቤት ጥረታችሁ። ከዛ ነገ እናዋጣ ብላችሁ ደግሞ ነገ አዋጣም ብላችሁ ልትሳደቡ። ይሄ ነው መቼም social media፣ የ social media ባህሪ ይሄ ነው። ያልሰጣችሁትን ሰጠን የምትሉ ባለጌዎች እኮ ናችሁ እናንተ። የፍቅር ደጋፊዎች እንዳለ ነቀርሶች ብያችኋለሁ። በጣም ባለጌዎች ማለት ነው። I don't care about። እኔ ዜድ 24 ሰዓት እያንዳንድ ስትለፈልፊ ብትውይ እኔ ዜድ እንደሆነ የማልሰማ ልጅ ነኝ ማለት እኔ እንደ እውነት በፈለጋችሁት አርጉ አሳያችኋለሁ። በፈለጋችሁት ማለት ነው። እናንተን ደግሞ ይፈራል በወሬ ሳይሆን በተግባር። ስለዚህ ሩታዬ የኛ ፍልቅልቅ ዛሬም ነገም ደህና ሁኝልን እላለሁኝ። እንደው ዛሬ ትንሽ ላስቃቸው። ሙቤ ዛሬ ፎቶ ፖስቶ ነበርና የቤታችን አከራይ ናት እያለ ፖስቶ ነበር። እንዴ ሙቤዬ የቤታ እንዴ እውነቴን ነው። የአዲስ አበባ አከራዮች እንዳያስወጡ የቤት አከራይ ደግሞ አፈቀርክ። ወይኔ እናቴ እንደ አቅፋት እኮ መጣ። ወይ ሙቤ ግን ቶሎ ብላችሁ የምትላመዱት ነገር ግን ደስ ነው የሚለኝ። በቃ ለማዳዎች ናቸው። የቤታችን አከራይ ናት ልጅቷ አለ። የቤታችን ያው አይዞ ችግር የለውም፣ የቤትም ተከራይ ሆነች የውጭም ተከራይ ሆነች፣ ብቻ የሰው ልጅ ፍቅር ብቻ ከእናንተ የሚፈለገው ላለውኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እንዳትጨነቁ። ማታ እንገናኝ። ሰላም ሁኑ። Bye bye።